የገጠር መንገድ ትስስር ተደራሽ ለማድረግ የ407 ሚሊዮን የአሜሪካ ዶላር ፕሮጀክት ተቀርጾ ወደ ስራ መገባቱን የከተማና መሰረተ ልማት ሚኒስቴር አስታውቋል። የከተማና መሰረተ ልማት ሚኒስቴር የገጠር መንገድ ትስስርን ተደራሽ በማድረግ የዜጎችን የምግብ ዋስትና ለማረጋገጥ በሚያስችሉ ጉዳዮች ዙሪያ ከባለድርሻ አካላት ጋር በቢሾፍቱ ከተማ ውይይት ተደርጓል። እንግዲህ ቴዎድሮስ፣ ከዛ እንደመኖርህ የዜጎችን የምግብ ዋስትና ተጠቃሚ ለማድረግና ለማረጋገጥ በባለድርሻ አካላቱ የተነሱ ሀሳቦች ምን ምን ናቸው?
አመሰግናለሁ ሳምራዊት። እንደምን ውለሻን? ተመልካቾቻችን እንደምን ውላችኋል? ቀደም ብለሽ እንዳነሳሽው እንግዲህ የከተማና መሰረተ ልማት ሚኒስቴር የገጠር መንገዶች ትስስር በማሳደግ የዜጎችን የምግብ ዋስትና ማረጋገጥ በሚያስችሉ ጉዳዮች ከባለድርሻ አካላት ጋር በቢሾፍቱ ከተማ ውይይት ተካሂዷል። እንግዲህ በዚህ ውይይት የከተማና መሰረተ ልማት ሚኒስቴር ከፍተኛ የስራ ኃላፊዎችን ጨምሮ የክልል የመንገድና ትራንስፖርት ቢሮ ኃላፊዎችና ባለድርሻ አካላት በጉዳዩ ተሳትፈዋል። በዋናነት እንግዲህ የገጠር መንገድ ትስስርን በማስፋት ወይም ደግሞ ተደራሽነትን በማሳደግ የዜጎችን የምግብ ዋስትና ማረጋገጥ ተቀዳሚ ዓላማ አድርገን ልንሰራ ይገባን የሚል አጀንዳ ነው የተነሳው። እንግዲህ በዚህ መድረክ ኢትዮጵያ ባለፉት ዓመታት የመንገድ ተደራሽነትን በማስፋት ረገድ እጅግ በጣም ከፍተኛ የሆነ ክፍተቶች ነበሩባት የሚል ሀሳብ ተነስቷል። በቂ የመሰረተ ልማት ግንባታ ባለመዘርጋቱ ወይም ደግሞ ተደራሽ ባለመደረጉ በገጠሪቱ ኢትዮጵያ ክፍል የሚገኙ የህብረተሰብ ክፍሎች ላልተፈለገ ወጪና እንግልት እየተዳረጉ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታው የትምጌታ አስራት አንስተዋል። በዚህ ረገድ ኢትዮጵያውያን እንግዲህ ባለፉት ዓመታት ያጋጠማቸውን የመንገድ መሰረተ ልማት ጥማት እንዲሁም ደግሞ ያጋጠማቸውን የእንግልትና ፈተና ለመፍታት የመንግስት አመራሩ በቁርጠኝነት መስራት ይገባል። በዚህ ረገድ የህብረተሰቡን ችግር መረዳት፣ ችግሩን ተረድቶ ወይም ደግሞ የአሳሳቢነቱን በመገንዘብ ደግሞ ባለድርሻ አካላት በቁርጠኝነት፣ በትብብር፣ በቅንጅትና በአንድነት መስራት ይገባናል የሚል ሀሳብ ነው ያነሱትኝ። እንግዲህ ባለፉት ዓመታት ኢትዮጵያ ከ171 ሺህ ኪሎ ሜትር በላይ የመንገድ ዝርጋታዎች መኖራቸው ነው የተነሳው። አሁን ላይ ደግሞ በ10 ዓመት እቅድ የተያዘው የገጠር መንገዶችን ከዋና መንገዶች ጋር በማስተሳሰር ረገድ አሁንም ክፍተቶች ስላሉ በዚህ የ10 ዓመት እቅድ ውስጥ ደግሞ ከ245 ሺህ ኪሎ ሜትር በላይ የገጠር መንገዶችን ማስተሳሰር እንደሚገባ፣ መገንባት እንደሚገባ ነው የተገለጸው። እንግዲህ ይህንን ችግር ለመረዳትም ባለፉት ዓመታት ያው በርካታ ስራዎች ቢሰሩም ይሄ በቂ አይደለም። አሁን ላይ የህብረተሰቡን የመንገድ ችግር ለመፍታትና ህብረተሰቡ በዋናነት የፕሮጀክቱ አካል አድርገን አስተሳስረን ህብረተሰቡን በማስተባበር በርካታ መንገዶችን መገንባት አለብን። ህብረተሰቡን ሁለንተናዊ ተጠቃሚ ማድረግም አለብን። ይሄ ደግሞ ሀገራዊ ኃላፊነት የተጣለብን እኛ ላይ ነው። እኛም ይሄንን ሀገራዊ ኃላፊነት ተቀብለን ወደ ተግባር መውረድ አለብን የሚል ሀሳብ ተነስቷል። እንደ መንግስት እንግዲህ የገጠር መንገድ ትስስርን ተደራሽ ለማድረግ በዓለም ባንክና በመንግስት በኩል ከ407 ሚሊዮን የአሜሪካ ዶላር በጀት ተመድቦ ወደ ስራ ተገብቷል። በዚህ መካከል እንግዲህ ከዓለም ባንክ 300 ሚሊዮን ዶላር፣ በመንግስት ደግሞ ከ107 ሚሊዮን ዶላር በማድረግ ወደ ልማት የተገባበት ሂደት ተነስቷል። እንግዲህ በዋናነት የዚህ መድረክ ዋና ዓላማ የክልል አመራሮች ይህንን ፕሮጀክቱ ተፈጻሚ እንዲሆን በቁርጠኝነት በጋራ መስራት አለብን። የህብረተሰባችን ችግር መረዳት አለብን። ችግሩን ተረድተን ደግሞ አፋጣኝ መፍትሄዎችን መስጠት አለብን የሚል ሀሳብ ተነስቷል። በተለይም ከገጠር ወደ ከተማ የሚያሸጋግሩ፣ የሚያስተሳስሩ ትልልቅ መንገዶችን በመገንባት ህብረተሰቡ ምርቱን ወደ አካባቢው ወደ ከተማ እንዲያደርስ የሚያስችል መሆን አለበት የሚል ሀሳብ ተነስቷል። በአጠቃላይ እንግዲህ በቢሾፍቱ እየተደረገ ያለው የከተማና መሰረተ ልማት ሚኒስቴር መድረክ ይህን ይመስላል። በቀጣይ የምሽት ዜና ወጃችን ደግሞ በዝርዝር ለአድማጭ ተመልካቾቻችን የምናደርስ ይሆናል።